የአብርሽ ነገር በጣም ነው ግራ የሚገባኝ ማለት ነው። ምክንያቱም ወንድ ልጅ እንደዚህ በተለያየ ነገር ቪዲዮ ስለሰራ ወይም ደግሞ ሩታን አናዳለው ካልክ በጣም ተሳስተሃል። እውነት አብርሽ ማለት ነው። እዚህ ጋር ትላንትና የሀዘን ፊት ነበረ ይዘህ የመጣኸው ማለት ነው። ዛሬ ደግሞ ፈገግ ብለህ ከፍቅር ጋር መጥተሃል ማለት ነው። እና ማስመሰሉ ምን አስፈለገው? በቃ ሩታ እኮ በአንድ ልቧ አልፈልግህም ብላለች እኮ። ስለዚህ ራስህን free አድርገህ እዛም ቤት ከምታዝን ይቅርታ ምናምን ነገር ከመጠየቅ በቃ የራሴን ፍላጎት እየሞላው ነው ብለህ አይደል የተናገርከው የነበር ትላንትና። እና የሚገርመኝ ነገር እኔ ለምንድን ነው የምታዝነው? አንድም ደግሞ ለምን ታስመስላለህ ማለት ነው። ማስመሰል እኮ አይጠበቅብህ። ምክንያቱም ሩታ አልፈልግህም ብላ ካለች እስካለችህ ድረስ ማልቀስ ሳይሆን በቃ ቆፍጠን ብለህ እንደ ወንድነት ህይወትህን መምራት ነው አለብህ ብዬ ማስበው ማለት ነው። ሲቀጥል ትላንትና ይኸውላችሁ የአብርሽ ችኩል ነው ማለት ነው። እኛ ስለ አብርሽ ስናወራ ለምን እንደዚህ ብላችሁ የምታወሩ ልጆች አሉ። እንግዲህ ትላንትና በአቤላ ቤት የተለቀቀ ቪዲዮ ምን ነበረ ሲል የነበረ አብርሽ፣ እኔ የሆነ ነገር ሴራ ተሰርቶብኛል፣ ያንን ሴራ እስከ ማጣራ ድረስ እስከ ማገኘው ድረስ ጽጌን አላወራትም ሲል ነበረ። ዛሬ ግን ይኸውላችሁ ያንን ረስቶ ዛሬ ደግሞ ከፍቅር ጋር መጣ። ምክንያቱም ትዳሩ አይፈልገውም እኮ። ስለዚህ ባካችሁ ሩታ ላይ ማንም እንዳይፈርድ ካሁን ወዲህ ማለት ነው። እሷም በቃ እንዳሻት ትኑር፣ እንደፈለገች እንድትኖር ነው የምንፈልገው እኛ ማለት ነው። እዚህ ጋር አብርሽ ትዳሩ ቢፈልገው ትላንትና ያንን የተባለበት ወይም ደግሞ ጽጌና ዳኒ የሚያደርጉት የሚሰሩት ነገር እሱ ለማጣራት ይሄድ ነበር እንጂ ዛሬ ቪዲዮ ይዞ አይመጣም ነበር። ምክንያቱም ትዳሩ እሱም አይፈልገውም፣ ሩታ ብቻ ሳትሆን ትዳሩ አብርሽ አይፈልገውም። እመኑኝ ማለት ነው። እኛ እዚህ ጋር እነሱ እንዳይለያዩ ብዙ ነገር እናደርጋለን እንጂ መጀመሪያ እኮ አባቱ ሲፈልግ ነው፣ አብርሽ ሲፈልገው ነው እንጂ ሩታን ዛሬ አልፈልግም ብላለች ብሎ ስሟን ከሚያጠፋ የተፈጠረው ነገር ለመፍታት መፍትሄ ይፈልግ ነበር እንጂ መንዘላዘል ወይም ወጥቶ መግባት በጣም ነው የሚደብረው። እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና የአብርሽ ነገር በጣም ግራ እየተጋባኝ ነው እውነት ነገሩ ስራው እኔ እንጃ ስራው ራሱ ግራ እያጋባ ነው እውነት። ትላንትና እንግዲህ ፍቅር ፏድን ልታረቅ ነው ብላ እኔ ምንም ነገር አላረኩም አብርሽና እኔ ደግሞ ምንም አይነት ግንኙነት የለንም ስትል ፏድ ጋር ስትፎክር ነበረ። ዛሬ ደግሞ ተነስታ እዚህ መጣች። አብርሽም ደግሞ ትላንትና ለጽጌ እንዳላት ያንቺን ነገር ሳላጣራ ምንም ነገር አልፈጥርም እያላት ነበረ። በኤፍሬም ቤት እንዳያቸው አንገቱ ሰብሮ እያለቀሰ ሀዘን በሀዘን ሆኖ ድምፁ እስከሚዘጋ ነበረ የሚያወራው። እንዲሁም ደግሞ በአቤላም ቤት ደግሞ እሱ እንደማትሉ ነው አንገቱ ደፍቶ እንደዛ የሚያንቀረቅረው የነበረው ማለት ነው። እኔ የዚህ ነገር ግራ እየተጋባኝ ነው እውነት። እነዚህ ልጆች አልተለያዩም፣ እቃቃ እየተጫወቱ ነው። እውነት ግን አብርሽ ይሄ ነገር መጨረሻ ውሸት ሆኖ ወይም ድራማ ሆኖ ከታየ እኔ እንጃ ሰው ናችሁ ብዬ አላስብም። እናንተ ሁላችሁ ማለት ነው። ይሄ አጠቃላይ የሰራችሁ ድራማ የምትሰሩት ስራ ከሆነ ከምሬ ነው ምላችሁ በጣም ነው የምናዝነው በእናንተ ማለት ነው። ምክንያቱም በሰው ልጅ የዚህን አክል ውሸት እኔ እስከ ዛሬ ድራማ ነው ምንም ምንም ሲባል ውስጤ ሊያምንም ሊቀበልም አልቻለም። ምክንያቱም በህይወታቸው የሚፈጠር ነገር ነበረ የሚመስለኝ። አንድም ደግሞ ትላንትና አብርሽ ባየውበት እንደዛ ሲያዝን እንደዛ አንገቱ ሲቀረቅር ለተመልካች ይቅርታ ሲጠይቅ እንደውም ሊያጣራ ይሄዳል ወይም ደግሞ ሩታንና እሱን ለማስታረቅ ቤቱን ለማሞቅ ምናምን ነገር ይሄዳል ብዬ ነበር የምጠብቀው እንጂ ገና ዛሬ እንደዚህ ነገር ይመጣል ብዬ አላልኩም ነበር። ፍቅርም ደግሞ ትላንትና ወደ ፏድ ስትሄድ በቃ ልቧ ወደ እሷ ተመልሷል። ጥፋቷን አውቃ ወይም ደግሞ ያንን ፏድንና እሷ አንድ ላይ አድርጋ አብርሽና ሩታ እንድታስታርቅ በቃ ጥፋቱ የኔ ነው እኔ ነኝ የገባሁባችሁ ብላ እንድታስታርቅ ነበረ የምጠብቃት። ለምን? ምክንያቱም አንድ ሰው እንደዚህ የሚፈጠር ነገር ካለ አገርም ላይ ምንም ላይ ብዙ ሰው አሁን ለፍቅር ፍቅር አስታርቂ ነው የሚለው። ቪዲዮም የሚሰራ ሰው ፍቅር አስታርቂ፣ አንቺ ነሽ የገባሽው፣ መብቴው አንቺ ጋር ነው ያለው። ምክንያቱም ሩታን እምቢ ብትልም እኔ ነኝ የበጠበጥኩት፣ እኔ ነኝ ይሄንን ህይወት ውስጥ ገብቼ ያረኩት እና አብርሽን ወደ እኔ ቢመጣ ጥፋቱ የእኔ ነው ብላ ለማስታረቅ ትሞክራለች ብዬ ነበር የጠበቅኩት። ግን በጣም እኔ እንጃ በአሁን ሰዓት በጣም ግራ እየተጋባኝ ነው የእነዚህ ልጆች ነገር። አንድም ደግሞ ድራማ ነው ብዬም እንዳላቀበል እኔ የላየው ነገር እንዴት አድርጌ ድራማ ልቀበል? ቪዲዮ የሚመጣው እነሱ በህይወቴ የደረሰብኝ ነገር ነው ብለው የሚለቁት። ኧረ አሁንማ አንድ በሉኝ እውነት እኔ አሁን ማመን አቅቶኛል። ድራማ ነው ካልኩኝ የድራማ እንደዚህ አይነት በሀገር እንዲህ የታየ ፊልም ማንኛውም ፊልም የለም እንደነሱ የሚሰራ ማለት ነው። እኔ እንጃ በጣም ግራ እየተጋባኝ ነው። በተለይ የአብርሽ ነገር ግራ እያጋባኝ ነው። እውነቴ ነው ሙላችሁ ለአብርሽ በውስጥ መስመር የሆነ መፍትሄ መፈጠር አለበት። ምክንያቱም የሚያደርጋቸው ነገሮች በጣም ትክክል አይደሉም። ትላንትና እየተፎከረ ነበረ፣ ጽጌን ያንን ሁሉ አላወራም ይቅርታውን አልቀበልም እያለ ነበር። ዛሬ ደግሞ ተመልሶ መምጣቱ ስራ ይስሩ እሺ፣ ስራም ይሁን ድራማም ይሁን ይተውኑ። ግን ሲተውኑ እንዴት ነው? ለምሳሌ ስራም ድራማም ቢሆን ለሚስቱ ያለው ነገር መጀመሪያ ማስተካከል ነው እንጂ ድራማ ነው የሚቀድመው። እኔ እንጃ የእነዚህ ልጆች ጤንነታቸው ራሱ እያሳሰበኝ ነው። በዚሁ አጋጣሚ ሩታዬን እንዳትጎጂ ምንም ነገር ቆፍጠን በይልኝ። ጎበዝ ነሽ አንቺ ጀግና ነሽ። መቼም ቢሆን አትወድቂም፣ ትጥያቸዋለሽ እንጂ እውነትም ነገር ከሆነ ይህም ነገር አብርሽ በዚች በሳምንት ውስጥ ለፍቅር ልዩ ሌላ ስሜት ካለው ወይም ደግሞ ለፍቅርን ሌላ ነገር ለማድረግ እና እኔ እንጃ አላምንበትም። ምክንያቱም ለአንቺ ያልሆነ አብርሽ አንቺ ደክመሽ አንቺ ለፍተሽ ለዚህ ደረጃ ደርሰሹ አንቺ ፍቅር የሰጠሹ ለፍቅሩ ያልሆንሽለት ያልሞሽለት ነገር የለም። ያንን ነገር ለሱ ቦታ ካልሰጠው ለአንቺ ቦታ ካልሰጠሽ ነገም ለፍቅር ቦታ ይሰጣታል ብዬ አላምንም። ብቻ ይቅናቸው፣ ለፍቅርም ለአብርሽም መልካም ያደርግላቸው። ግን ይሄ ነገር በኋላ እኔ እንጃ እድሜ ጤና በቃ ሁሉም ነገር ለማየት ያሳየን እንጂ ቁጭ ያድርገን እንጂ ያው ማየታችን አይቀርም። የዚህ ነገር መጨረሻው ድራማም ሆነ ስራም ሆነ በጣም ነው ምናየው ማለት ነው። በሰዓቱ እኔ እንጃ እኔ ራሴ ይገረምበታለሁ የዚህ ነገር መጨረሻው ስራም ሆነ prank ም ሆነ ሩታም ተለያዩ አብርሽም ከፍቅር ጋር ሆኖ መጨረሻው ነው ማየት የምፈልገው። የኛ ጠንበለል የኛ ጀግና ሩታዬ መቼም እንዳይከፋሽ አለን ከጎንሽ፣ አይዞሽ፣ አንቺ ጠንካራ ነሽ። አሁንም ቁርጥ አድርገሻል። በቆረሽበት ተጓዢ ነው ምለው። እውነት እንዳሁን በቃ አንቺ ያልሽው ነገር አንቺን እጎዳለሁ ካለ አብርሽ ወይም ደግሞ አንቺን አስቀናለሁ ካለ እሷን ብላኛለች፣ ከፈለግኩ ሴት ወጥቴ መግባት እፈልጋለሁ እና ተለያይተናል ብለህ የምታደርገው ከሆነ ተሳስተሃል ማለት ነው። ምክንያቱም ብዙ ኃላፊነት አለብህ። አንዴ እሷ አፏን አውጥታ በንዴትም ይሁን ተለያይተናል ብላችሁ ይፋን ብታደርጉ ለዚህ ነገር ዋጋ መክፈል አለባችሁ አንተና ሩታ ማለት ነው። ብቻ በጣም የገረመኝ ነገር ቢኖር የአብርሽ ነገር በጣም ገርሞኛል እውነት። ትላንትና ያለውን ቃላት በተግባር ማሳየት ሲችል ከሌላ ምንም የሚፈጠር ነገር የለም። ምንም surprise ም ምንም ምንም የለም። ምንም ነገር ቢደረግ እኛ አይደንቀንም። ምክንያቱም ለምደነዋል። እዛው ሽርሽር ነው የሆነ የሆነ ነገር ማድረግ ነው እንጂ ምንም አይነት ነገር የለም። ግን ለሰው ልጅ ጥሩ ጥሩ ነገር ጥሩ ስም ሲኖረው በጣም ደስ ይላል። አብርሽ ለምሳሌ የጋሽዬ ልጅ እኮ እንደዚህ እንደዚህ ሆነ፣ በመጥፎ ነገር እንዲህ እንዲህ ያደረገ እንዲህ እንዲህ በደላት ከምትባል አንተ በንጹህ ነገር ብትገኝ በጣም ደስ ይለን ነበር። ያንን ደግሞ አንተ ማድረግ አልቻልክም። ይቅናህ አብርሽ ቤት ክበት፣ ሩታይም ደግሞ ይቅናሽ።